እሺ፣ ጤና ይስጥልኝ። እንደምን አላችሁ የዶክተር ያሬድ ቤተሰቦች፣ እንደምን ሰንብታችኋል? ሰሞኑን ትንሽ በስራ ጫና ምክንያት ወደ ዩቲዩብ ልመጣ አልቻልኩኝም። እንግዲህ ዛሬ ደግሞ ለእናንተ ያስተምራል፣ ይጠቅማል ብዬ በተለይ ለእህቶቻችን አስተማሪ የሆነ ጠቀም ያለ ትምህርታዊ ቪዲዮን ይዤ መጥቻለሁ። አብራችሁኝ ቆዩ። እንግዲህ ለዛሬ እንድንወያይበት የፈለግኩት ርዕስ ምንድን ነው? ከዚህ ከሴት ልጅ ብልት ሰፊ ነው ከሚለው ነገር ጋር አብዛኞቹ ሴቶችም እንግዲህ ብልቴ ሰፊ ነው የሚል አስተያየት እንዳላቸው እኔም እንዲሁ personally የማውቃቸው ሰዎች፣ እኔ ጋር መጥተው ለመታከም የመጡ ሰዎች አማክረውኛል። ከዛ ጋር በተያያዘ ያሉትን አንዳንድ ነገሮች እንድንወያይ ስለምፈልግ ነው። አብዛኞቹ awareness ኡ የላቸውም። እንዲሁም ደግሞ የተሳሳቱ አመለካከቶች በብዛት ስለሚታዩ ከዚህ ከብልት መስፋት ጋር ተያይዞ ለምሳሌ የተሳሳተ የምለው አንደኛውና ዋነኛው ምንድን ነው? በተለይ በኢትዮጵያውያንም ዘንድ፣ በኢትዮጵያውያን ብቻ ሳይሆን በአብዛኞቹም በሌሎች ሀገሮችም ዘንድ አንድ የሚታመን አመለካከት አለ። እሱ ምንድን ነው? ብዙ ጊዜ ግንኙነት ያደረገች፣ ወሲባዊ ግንኙነት ያደረገች ሴት ብልቷ ሰፊ ነው የሚል አመለካከት አለ። እና ከዛ ጋር ተያይዞ ያለው ነገር ምን ያህል እውነታ ነው የሚለው ነገር ስንመረምረው እንደ ሳይንስ ስትሄዱ በፍጹም ይህ ነገር ከእውነት የራቀ ነገር ነው ወይም ውሸት ነው ማለት ነው። ምክንያቱም how often girl ምን ያህል ጊዜ ግንኙነት ብታደርግ ብልቷ ሰፊ ሆኖ ሊቀር ወይም ሰፊ ሊሆን አይችልም። በተፈጥሮ ይሄ የ elastic አይነት shape ነው ያለው፣ ይሄ ብልት አካባቢ ላይ ያለው muscle ኦች ማለት ነው። እና እነዛ muscle ኦች ምንድን ነው elongate ያደርጋሉ፣ ይለጠጣሉ፣ ተመልሶ ደግሞ shape ኡን ይይዛል። ይሄ ነው እውነታው። ለምሳሌ ልክ እንደ ብር ላስቲክ አይነት ነገር ብትወስዱት ወይም እንደዚህ እንደሚለጠጡ ጎማዎች አይነት ነገር ብትወስዱት tension በሚበዛበት ጊዜ ስትለጥጡት ይለጠጣል። ነገር ግን እንደገና ተመልሶ ወዴት ይገባል? ወደ ቦታው ይመለሳል። ስለዚህ ተለጥጦ የሚቀር ነገር አይደለም። ነገር ግን ብልት ሊሰፋ የሚችልባቸው አጋጣሚዎች አሉ። ከነዛም መካከል ዋነኛው aging ነው። በቃ እድሜ ሊያመጣው ይችላል፣ በተወሰነ መልኩ impact አለው። ሌላኛውም child birth ነው። ልጅ በምትወልድበት ጊዜ ሴቷ ይሄ pelvic floor ኦቿ፣ እዛ አካባቢ ያሉ muscle ኦች ትንሽ elongated ሊሆኑና ሰፋ ሊሉ ይችላሉ። ነገር ግን ያ as usual ተመልሶ እንደገና ደግሞ ወደ ቦታው የሚመለስ ነገር ነው እንጂ በዛው ሰፍቶ ወይም ተለጥጦ ሊቀር አይችልም። ከዚህ ጋር ተያይዞ ያለው የተሳሳተ አመለካከት ምንድን ነው? አብዛኛውን ጊዜ በተደጋጋሚ ግንኙነት የፈጸመች ሴት ብልቷ ሰፊ ነው የሚለው አመለካከት በጣም የተዛባና ስህተት መሆኑን እንድታሰምሩበት እፈልጋለሁ። ሌላኛው ደግሞ እንግዲህ ጥያቄ ሊኖራችሁ የሚችለው ነገር ምንድን ነው? እሺ ዶክተር፣ ብዙ ጊዜ የተወሰኑ ሴቶች ጠባብ ብልት አላቸው፣ የተወሰኑ ደግሞ ሰፊ ያላቸው ሊሉ ይችላሉ ወንዶች ልትሉ ትችላላችሁ። እንግዲህ አሁን ይሄ እዛ አካባቢ ካለው ይሄ pelvic muscle ኦች እና እዛ አካባቢ ካለው ብልት አካባቢ ያሉት muscle ኦች tight የመሆንና በእርግጥ የተወሰነ መልኩ loose የመሆን ነገሮች ሊመጡ ይችላሉ። ይሄም ከ genetic ጋርም እንዲሁም ከክብደት ጋር የሚያያዝ ነው። ከዛ ጋር ተያይዞ ለምሳሌ ከወፍራም እና ከቀጭን ሴት የትኛዋ ጠበብ ያለ ብልት ይኖራታል የሚለውን ስናየው ከዛ ጋር ተያይዞ እንግዲህ የሰው አመለካከት በዚህ ጉዳይ ላይ በጣም የተለያየ ነው። የተለያየ አይነት ምርጫ ሊኖራቸው ይችላል ወንዶች። ለምሳሌ ቀጭን ነው፣ እኔ ቀጭን ሴት ነው ደስ የሚለኝ የሚመቸኝ የሚል አለ። በዛው ልክ ደግሞ የወፍራም ሴት በጣም tight ነው፣ ጠባብ ነው ብሎ የሚያስብ ሰው አለ። ነገር ግን ምንድን ነው፣ ሰፊ ብልት አለኝ ብላ የምታስብ ሴት ልታጠብባቸው የምትችላቸው Kegel exercise ኦች አሉ። እነዛን በመስራት በቀን ውስጥ ቢያንስ ለ30 ደቂቃ ያክል በመስራት ሰፊ ነው ብልቴ የምትል ካለች እዛ አካባቢ ያሉትን እነዚህ pelvic floor muscle ኦችን፣ እዛ አካባቢ ያሉትን muscle ኦች ጠንካራ በማድረግ ጠባብ ማድረግ ይቻላል ማለት ነው። ይሄ እንዴት እንደሚሰራ ሌላ ጊዜ special ፕሮግራም ይዤ ደግሞ በደንብ step by step የማቀርብላችሁ ነው የሚሆነው። ለአሁኑ ግን በምስል አስቀምጥላችኋለሁ። ሀሳብ፣ አስተያየት፣ ጥያቄ ያላችሁ ጥያቄያችሁን አቅርቡልኝ፣ ለመመለስ ዝግጁ ነኝ። በሌላ ፕሮግራም እስከምንገናኝ ድረስ በሰላም ቆዩኝ።